የዓለም የጤና ድርጅት መረጃ እንደሚያሳየው በኢትዮጵያ ከ3.2 ሚሊዮን በላይ ሰዎች ትንባሆ የሚያጨሱ ናቸው። በየደቂቃው ልዩነት የአንድ ሰው ሕይወት ማለፍ ምክንያት የሆነው ትንባሆ በከፍተኛ ደረጃ ሞት ከሚያስከትሉ ስምንት በሽታዎች መካከል ለስድስቱ ምክንያት ስለመሆኑም ይገለጻል። በኢትዮጵያ ከ10 አጫሾች መካከል ዘጠኙ ከ18 ዓመት በታች ሆነው እንደሚጀምሩ የኢትዮጵያ ምግብና መድኃኒት ቁጥጥር ባለስልጣን መረጃ የሚያሳይ ሲሆን፣ በርካቶችም 26ኛ ዓመታቸው ላይ ሲሆኑ ቋሚ አጫሾች እንደሚሆኑ ተረጋግጧል። ለዚህ ደግሞ እንደ ምክንያት ከሚጠቀሱት መካከል ጠንካራ ሕግ ቢኖርም የአተገባበር ችግር አንዱ መሆኑም ይገለጻል።
እንደ ሕጉ ጥንካሬ አፈጻጸሙ መሬት የወረደ ነው ብለን እኛም አናምንም። ግን ብዙ ደግሞ እንደ challenge የሚነሱ point ኦችም ደግሞ አሉ። አንደኛው አሁን የደንብ መመሪያ ያልኩ ያለማለቅ፣ ከህግ ቅርጸቱ ጋር ተያይዞ እነሱ ያለማለቅ ነገር አለ። ከዛ በተጨማሪ ደግሞ የተቆጣጣሪ አካላት የፌዴራሉም ሆነ የአዲስ አበባ እንዲሁም የክልሎች ላይ ከፍተኛ የሆነ የሰው ኃይል እጥረት አለ።
ትንባሆ እንዲጨስ የሚፈቅዱ ተቋማትና የመዝናኛ ቦታዎችን ቁጥጥር የማድረጉ ስራ ትኩረት ሊደረግበት ይገባል ያለውና በዘርፉ ስራ እየሰራ የሚገኘው አርቲስት ጥላሁን ዘውገ፣ አምራች ኢንዱስትሪውም ቢሆን ትኩረት ካልተደረገበት ጤናማ ዜጋ ለመፍጠር በሚደረገው ጥረት እንቅፋት እንደሚሆን የነገሩን ደግሞ የማቴዎስ ወንዱ ኢትዮጵያ የካንሰር ሶሳይቲ የፕሮጀክት ማናጀር የሆኑት ወይዘሮ ትዝታ ወንዶሰን ናቸው።
Industries በደንብ ገቢን ያመጣሉ። ነገር ግን ህብረተሰቡ ትንባሆን በመጠቀም ሳቢያ ለሚመጣበት የጤና ጉዳት፣ በተለይም እነኚህ ተላላፊ ያልሆኑ ህመሞች ሕክምናቸው እጅግ ውድ ነው። አብዛኞቹ ሀገር ውስጥ እንደውም አይታከሙም። ኩላሊት ምን ብትል ውጪ ነው እየወጣ ሰው፣ ካንሰር ምን ቢባል ውጪ ነው እየወጣ እንትን የሚለውና cost ኣቸው እጅግ በጣም ውድ ናቸው። ስለዚህ መንግስት በዚህ በኩል የሚያስገባውን ገቢ መልሶ የዜጎችን ጤና ደግሞ ለማስጠበቅ ሲባል የሚያወጣው ነገር አለ።
ሆቴል ውስጥ ንጹሐኑን በማስተናገድ የሚገኘውን ገንዘብ ለማበርከት ጥረት ማድረግ እንጂ አጫሾችን ብቻ እናስተናግዳለን፣ ገበያችን ይረበሻል የሚለውን አስተሳሰባቸው ማቆም መቻል አለባቸው። ህዝብ አገልጋይ ነው አይደለም? እንደ አንድ ሆቴል አገልግሎት ሰጪ ነው የሚለው ንግድ ፈቃዱ አይደለም እንዴ? አገልግሎት ሰጪ እስከሆነ ድረስ ለህብረተሰቡ መንግስት በሚሰጠው አቅጣጫ መሰረት ማገልገል መቻል አለበት።
በአዲስ አበባ ከተማም ከዚሁ ጋር በተገናኘ ከፍተኛ ቁጥር ያላቸው የትንባሆ አጫሾች እንደሚገኙ መረጃዎች የሚያሳዩ ሲሆን፣ በሂደቱ ግንዛቤ በመፍጠርና ቁጥጥር በማድረግ በተለይም በ2014ና ከዚህ በፊት በተሰሩ ስራዎች ለውጥ ማምጣት እንደተቻለ የአዲስ አበባ የምግብና መድኃኒት ቁጥጥር ባለስልጣን ምክትል ቢሮ ኃላፊዋ ወይዘሮ ትዕግስት በዳዳ ገልጸዋል።
አታጨሱም ብሎ የሚጠይቅ ሰው አልነበረም። እንደውም customer ይሄድብኛል፣ እኔ ይቸገራለሁ፣ ስለዚህ ማስጨስ አለብኝ የሚል በተቃራኒው የሚከራከር ነው የነበረውና አሁን ባለው ሁኔታ ግን ሌላ ሲያጨስበት እንዳታጨስብኝ የሚል ህብረተሰብም ጭምር የፈጠርንበት፣ ሁለተኛ ደግሞ ባለቤቶቹም የተቋም ባለቤቶቹ እንደዚህ ለይተን የሰራንባቸው ተቋማት ላይ በጭራሽ እዛ ተቋም ላይ እንዳይጨስ በማድረጋችን ገበያችን ጨምሯል፣ customer ኣችን ጨምሯል ጭምር ብሎ እየመሰከሩ ያሉበት ሁኔታዎች ናቸው ያሉት።
በከተማዋ የዳሰሳ ጥናት በማድረግና ተከታታይ ክትትል ሲደረግባቸው የነበሩት 39 ወረዳዎች ብቻ እንደነበሩ የጠቆሙት ምክትል ቢሮ ኃላፊዋ ወይዘሮ ትዕግስት፣ በ2015 በሁሉም ወረዳዎች በርካታ ውጤቶችን ለማስመዝገብ እየተሰራ ስለመሆኑም ጠቁመዋል።
39 ወረዳ ላይ የነበረውን 121 ላይ አድርጎ በሁሉም አገልግሎት ሰጪ ተቋማት ላይ እንለውጣለን ብለን እናቅዳለን። በተመሳሳይ መልኩ ደግሞ ዘንድሮ የነበረን የቅንጅት አሰራራችን በተለይ ከፖሊስና ደንብ ማስከበር ጋር በጣም የተቀናጀ ነው የነበረው። እሱን በደንብ አቀናጅተን እንሄዳለን። ምክንያቱም የምግብና መድኃኒት ቁጥጥር ባለስልጣን ብቻውን ትንባሆ ከአዲስ አበባ አጸዳለሁ ብሎ ብነሳ አያደርግም። በተከታታይ ስዘግብ የነበረው አዲስ ሚዲያ ነው። ቀጣይ ላይ ግን ሁሉም በእኩል ይመለከተዋል። ይሄ ማለት ነው አዲስ አበባ ከትንባሆ ጸዳ ማለት ለሁሉም ጥቅም ነው የሚሆነው። ሁላችንም የምንኖርበት ከተማ ነው።
የአዲስ አበባ ከተማ የምግብና መድኃኒት ቁጥጥር ባለስልጣን በትንባሆ ቁጥጥር ዙሪያ የ2014 እቅድ አፈጻጸሙንና የ2015 እቅዱን ለባለድርሻ አካላት ያስተዋወቀ ሲሆን፣ አዲስ ሚዲያ ኔትወርክን ጨምሮ በዘርፉ ስራ አስተዋጽኦ ላበረከቱ ተቋማትም እውቅና ሰጥቷል።